ብሎ በጀርባው በጩቤ ወቅተውት ነው የጣሉት ማለት ነው። ከዛ እንግዲህ እነሱ ጠቁሞ ያስይዙት አጋጣሚ ያው እንደዛ ሆኖ እየሄደ እያለ ፖሊስ ያገኘው ያን አላወቅንም፣ አልነገረንም። የእስር ቤት ነገር ያው ስልክ ብዙም ሚስጥር አያስወራም እና በጠፋ በሳምንት
አባ አባ አባያ ባባ አባ አባ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ፣ ለቻናሌ አዲስ ከሆናችሁ subscribe አድርጉኝ፣ እንዲሁም የደወል ምልክቷን በመጫን ሁሌ የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። እስካሁንም አብራችሁ የቆያችሁ ቤተሰብ የሆናችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ዛሬ እንግዲህ የመጣሁበት ትንሽ ጫን ያለ ከበድ ያለ ነገር ነው። እህቶቼ ወንድሞቼ፣ ልብ ብላችሁ ልትሰሙ ይገባችኋል። አንድ ነገር ሲደርስ እንደ ቀልድና እንደ ተራ ነገር አይተነው ሌላ ነገር ሲደገም ብቻ ወይም በእኛ ላይ እስከሚሆን መጠበቅ የለብንም። ወንድማችን የደረሰበትን ችግር አብረን እንሰማዋለን። Record አለ። የመካነ ሰላም የቦረና የመካነ ሰላም ልጅ ነው። ስሙ ማን ነው?
ጥቅምና የመንታን ባካችሁ ልጁን ለራሱ ብትተባበሩት ፈልጋለሁኝ። ልጁ ሹመንሽ ገብቷል። አሊ አጥናፉ ወይም አማረ አጥናፉ ነው።
የመካነ ሰላም የቦረና ልጅ ነው። አሊ አጥናፉ ወይም አማራ አጥናፉ ይባላል። እንግዲህ ይሄ ወንድማችን ምን አጋጠመው? ለምን በጩቤ ተመታ? ለምን ተያዘ? ለምን የሚለውን ከእህቱ አንደበት እንሰማዋለን። ግን ዛሬም ነገም እኔ ከኔ ራሱ የምትማሩት ነገር በቃ ሰውን አትመኑ። እንኳን የውጭ ዜጋ የራሳችን ዜጋ በአሁኑ ሰዓት እያስፈራ ነው። ራሳችሁን ጠብቁ። ለ10 ብር ለ20 ብር ፈርቅ ብላችሁ መሸዋር፣ በውጭ ዜጋ መሸዋር አትሄዱ። እኔ በጣም ደፋር ነበርኩ፣ እጅግ በጣም ከምላችሁ በላይ። ሳውዲ አረቢያ ላይ ልክ እንደ ሀገሬ ነበር የምሽከረከርበት። ወጥቼ እንደፈለግኩ ነው ታክሲ የሚይዘው። ወጥቼ የፈለግኩበት ቦታ ገብቼ እወጣለሁ። መሞከር ጥሩ ነውና ዛሬ ላይ እንድች ኩርችፍ ብዬ የተቀመጥኩት በምክንያት ነው ማለት ነው። አንድ ነገር ሲደርስብን ቁስሉ የሚገባን በእኛ ላይ ሲደርስ ብቻ ነው። ግን እንደዛ መሆን የለበትም። አንድ ነገር በሰው ላይ ሲደርስ ሳይሆን እኛ ላይ እስከሚደርስ መጠበቅ የለብንም። በሰው ላይ መማር አለብን። እና እስኪ ወደ እህቱ record እንግባ። ልጁ ያለው ሹመንሲ ውስጥ ነው። እንዲሁም ትልልቅ ሚዲያ ያላቸው ሰዎች ቢረዱት፣ ሕክምና እንዲያገኝ፣ ወደ አገሩ ቶሎ እንዲሳፈር ቢያደርጉለት share ማድረጋችሁን አትርሱ። በእርግጥ እኔ በውስጥ ትልልቅ ለሚባሉ ለአንዳንድ YouTuber ኦች ልኬዋለሁ የልጅቷን record። እንግዲህ ዜግነት ተሰምቷቸው ሰው መሆናቸውን የሰው ልጅ መሆናቸው ተሰምቷቸው የልጁ ጥቃት ጎድቷቸውና አሟቸው እነሱም ወጥተው የሚያስተላልፉ ከሆነ በተስፋ እንጠብቃለን። ወደ record ኡ እንግባ ማለት ነው። አዳምጡት።
አማረ አጥናፉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት ሰላም ነሽ? እንዴት ነሽ? ደህና ነሽ? ከእኔ ጋር ሰላም ነኝ አልሐምዱሊላህ። እህት ያለው ነገር ልጁ ያጎቴ ልጅ ነው። ከገጠር ሲመጣ እንግዲህ ወደ ጅዳ ያለበት ስራ በጣም ሩቅ ነው እና በፓኪስታኒ ሹፌር ነበር እየመጣ እያለ ግማሽ መንገድ ሲደርስ ለሌላ ጓደኛ ቀበለው። ከዛ በኋላ እየመጣ እያለ አምስቱ ነው አገቱት። ያው ድብዳቤ ደርሶበታል። ያለውን ገንዘብ ገፈውታል። ያላንሳቸው ብሎ እንግዲህ ግብ ግብ ይዟቸዋል መሰለኝ። ያላንሳቸው ብሎ በጀርባው በጩቤ ወቅተውት ነው የጣሉት ማለት ነው። ከዛ እንግዲህ እነሱ ጠቁሞ ያስይዙት አጋጣሚ ያው እንደዛ ሆኖ እየሄደ እያለ ፖሊስ ያገኘው ያን አላወቅንም፣ አልነገረንም። የእስር ቤት ነገር ያው ስልክ ብዙም ሚስጥር አያስወራም እና በጠፋ በሳምንቱ በቃ ጠፋ ጠፋ እያለ ሰውየው ለራሱ ስንደውል ሰውየው ከእኔ ዘንድ ሄደዋል ምናምን ብሎ ነገረን። ያው በራሱ ጊዜ ደወለ። እንደዚህ እንደዚህ ገፈ አምስት ሆነው ደብድበውኝ ያለኝን ገንዘብ እንትን ብለውኝ በጩቤ ተወግቻለሁ፣ ጀርባዬን ወግተውኝ ያው ተሰፍቻለሁ አለ። እንግዲህ ያለበት ሁኔታ ይሄ ነው። ቤተሰብም ሰምተዋል። ቤተሰብ ያሉበት ያው በሞትና በሕይወት መካከል ነው ያሉት ማለት ነው። በጣም ከባድ ነው።
በስ አልሐምዱሊላህ ህይወቱ ተርፏል። እና እባካችሁ مشوار ይጨምራል እያላችሁ በማታውቁት مشوار አትንጡ። ሰዓቱ ከፍቷል። ቢያንስ የሀገሬ ውሻ ይብላኝ የሚባለው ተረት የሀገራችን ይሻላል። የኛው ዜጋ ይሻላል። ቢጨምሩብንም ለክፉ አይጥሉንም። እባካችሁ ሴትም ሆነ ወንድ በሌላ ዜጋ ሹፌር ከሩቅ ቦታ መንጣት አያስፈልግም። ቢጠና ጨምራችሁ ሚሻወራችሁን በገዛ የራሳችሁ ዜጋ ያምጣችሁ። ባካችሁ ከዚህ ትምህርት ውሰዱ። ልጁ ያለበት ሁኔታ እስር ቤት ነው። እኛ ቤተሰብ እንዳይሰጋ ነው ደህና ነኝ ደህና ነኝ የሚለው። ራብ ራብ፣ ውሃ ጥም ውሃ ጥም። እንግዲህ ያለበት ሁኔታ በጩቤ ተወግቶ ብዙ ነገር ያስፈልገዋል። በስ ለጊዜው ያው ደህና ነኝ ደህና ነኝ ነው የሚለው እና ያለው ነገር ይሄ ነው። እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። በጣም ነው የሚያሳዝነው እና ለሁሉም ይድረስ ይስሙት። እነታጠቅም እና ይመንታም ባካችሁ ልጁን ለራሱ ብትተባበሩት እፈልጋለሁኝ። ልጁ ሹመንሽ ገብቷል። አሊ አጥናፉ ወይም አማረ አጥናፉ ነው የሚባለው። የቦረና ያው መካነ ሰላም ወረዳ ነው የትውልዱ። እባካችሁ እስኪ ተባበሩት፣ ያለውን ሁኔታ ሕክምና ምናምን እንዲያገኝ እባካችሁ።
እንግዲህ ያው የእህታችንን record እንደሰማችሁት ነው። ያው ሁሉም ሰው ጆሮ ያለውና ልብ ያለው ሰው መስማት ያለበት ሰው ይሰማል። አንድ ነገር ሲደርስ ነገ እኔ የሚያጋጥመኛል ብለን ጥንቃቄ መውሰድ ያለብን። ወላሂ ነው የምላችሁ። ይህንን ስሜት እናንተ ላይ አድርጋችሁ ወይም ወንድምሽ ላይ ወይም ባልሽ ላይ ወይም ልጅሽ ላይ ወይም ቅርብ ዘመድሽ ላይ አድርገሽ ይህን ስሜቱን አዳምጡት። ገጠር ሲንከራተት ኑሮ መቼም ደልቶት አይደለም ወደ ከተማ የሚመጣው። በዚህ ክፉ ቀን የሆነ ነገር ቸግሮት ወይም ተጓሎበት ሲመጣ ደግሞ ገንዘቡንም ተዘርፎ በጩቤም ተወግቶ ያ እንዳለ ሆኖ ደግሞ በዚህ በመረረ ሰዓት ውስጥ እስር ቤት ውስጥ ነው ያስገቡት፣ በሚያሳዝን ሁኔታ ማለት ነው። እንግዲህ እንዴት ሆነው እንዳስያዙት ያንን እስኪ አጣርቼ አመጣላችኋለሁኝ። ያው የሚረዳው ሰው ካለ ቢያንስ በጩቤ ተወግቶ መድኃኒት ያስፈልገዋል፣ ሕክምና ያስፈልገዋል እስር ቤት ውስጥ ወይም ደግሞ ቶሎ መሳፈርም አንድ chance ነው። ይህንን እድል ቢያገኝ ሁላችንም እንርዳ። በእርግጥ በየቦታው ለቅሶ ነውና ይህንን ድምፅ ልብ ብላችሁ ሰምታችሁም share ለማድረግ ጊዜም ላይኖራችሁ ይችላል። ለምን ለቅሶ ስለበዛ ለቅሶ እንደ ልምድ ወስደነዋል። እኛ አሁን መሞትንም عادي አድርገነዋል። መሰቃየትንም እንደ عادي ነገር አይተነዋል። ህመሙ በጣም ከህመምም ህመም ስላለ ይህን ህመም እንደ ቀላል ልታዩት ትችላላችሁ፣ ግን እንደ ቀላል የሚታይ ነገር አይደለም። የሰው ልጅ ተደብድቦ እስር ቤት ሳይሆን ወደ ሕክምና ነበር መግባት ያለበት። ያለው ነገር ዘንድሮ ትንሽ ጫን ያለ ከበድ ያለ ነገር ነው። አላህ ሸክማችን ያቅልልልን። በዱዓ እናስበው፣ የምንችለውን ያክል ብንረዳው ደስ ይለኛል። በተለይ በተለይ የመካነ ሰላም ልጆች፣ ቦረና ልጆች የምታውቁት ካላችሁ share እያደረጋችሁ ትልልቅ ሚዲያዎች አይተው ቢረዱት ደስ ይለኛል። ይሄን ያልኩበት ምክንያት የሚያውቀው ሰው ትንሽ ከምናውቀው ሰው ከማናውቀው ሰው የምናውቀው ሰው ሊያመን ስለሚችል ነው። አሁን ጊዜ ላይ ሁሉም ሰው ራስ ወዳድ ስለሆነ የሰው ህመም ያን ያህል ብዙ እያመመን አይደለም። መቼም በዚህ ሰዓት እህት ያልታሰረበት፣ ወንድሙ ያልታሰረበት፣ ጓደኛ ያልታሰረበት፣ ባል ሚስት በቃ ዝብርቅርቅ ያላለበት ሰው የለም። በዚህ ሰዓት ሁሉም ሰው ዝብርቅርቅ ያለ ህይወት ውስጥ ነው ያለው። እንግዲህ አላህ ነጃ ይበለን። Share አድርጉ ማለት ነው። አመሰግናለሁኝ። እስኪ ያለውን ነገር ደግሞ ከቻልኩ የእሱን ስልክ ተቀብዬ ደውዬ ከእሱ አንደበት የምንሰማ ይሆናል ማለት ነው። ሁላችሁም በያላችሁበት ዱዓ አድርጉ። አላህ ይጠብቀን፣ አላህ ይጠብቃችሁ። ከእንዲህ አይነት ነገር አላህ ይሰውራችሁ። ራሳችሁን ጠብቁ። ወንዶችም ከዚህም ቀደም የጓደኛዬን ባል ያደረጉትን ነገር አይታችኋል፣ ለቅቄዋለሁ። እንዲሁም በዚሁ ቻናል ላይ ሴት ብቻ ሳይሆን የምትታገተው በአሁኑ ሰዓት ወንዶችም እየታገቱ እየተደበደቡ ነው። ራሳችሁን ጠብቁ። በማታውቁት مشوار፣ በውጭ ዜጋ مشوار አትሄዱ። ብዙ ጊዜ በ group ላይ የሚለፈለፋል፣ እንዲሁም በየቦታው በሚዲያ ላይ ይለፈለፋል። ግን የሚሰማ ሰው የለም። አላህ ይጠብቃችሁ። ቪዲዮ ማስረዘም አልፈለኩም። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። መልካም